ምንድን ነው?
አይ ምን ገርሞኝ ያልጠበቅኩት ስለሆነ ነው።
እሺ ወደ ታገባኛለህ?
ፈጣሪ ፍቃድ ሆነና ያደረሰን።
ችን ላይ ነው የምንገኘው። የጋብቻ ጥያቄውን ከምታቀርበው እንግዳችን ጋር ቆይታ ማድረግ ጀምረናል። እንዳደመጣችሁ ውስጥ አሁን ፎቶ የምንለቅበትም ሰዓት ነው ልበል።
ሰዓት ነው።
ፎቶ ለማየት ብዙ ሰው ስለሚገባ እኮ።
የፍተሻ ጥያቄ። አዎ፣ ጥያቄ የተስፍሽ ደግሞ ጥያቄ የሰበሰበ ነው ቴሌግራም ላይ ለእሷ መጠየቅ አለበት የምትሉት ጥያቄ ካለ ኢትዮ ጣዕም በአማርኛም በእንግሊዝኛም ከ11,800 በላይ ቤተሰቦች ያሉት ነው።
አዳዲስ።
እዛ ላይ ብትልኩልን ይደርሰናል። ፎቶቸው
ከበድ ያለ ጥያቄ ግን እንደው ባይልኩ።
አዎ፣ ቀለል ያለ ለመጠየቅም ቀለል ያለ ፎቶቸውን post ተደርጓል ቴሌግራም ላይ።
አዎ። ስለዚህ አድማጮች እንደተለመደው መልካም ምኞታችሁን መግለጽ ትችላላችሁ። ለዛ ብለን ነው የምናወጣው።
አዎ፣ ቤተሰቡ ላይ ያለሽ ቴሌግራም ላይ አስተያየቶች ምናምን ታያለሽ አይደል? እንግዲህ
እንኳን ደስ አላችሁ ብለሽ ታውቂያለሽ?
አዎ።
የሌሎች ሲለጠፍ። እሺ።
እሺ፣ ስለዚህ ወደ ፍተሻ ጥያቄዎች አጠር አጠር አድርገን እንጠይቃለን። ቅድም እንዳስተዋወቅኩሽ የፍቅር ግንኙነታችሁ ከዚህ በኋላ ዘላቂ መሆኑን የሚያረጋግጡ በመሀላችሁ ያሉ ምልክቶች ይታያሉ ወይ? አንደኛው ማነሳልሽ ጥያቄ ቅድሚያ የምትሰጧቸው ነገሮች ሁለታችሁ ማለት ነው። እሱ ቅድሚያ የሚሰጣቸው፣ አንቺ ቅድሚያ የምትሰጫቸው ወይ በህይወታችሁ አላማ ያረጋችኋቸው ህልማችሁ የመመሳሰል ነገር አለ ወይ? ምክንያቱም ባይመሳሰል ወደፊት financially ወይም የ personal ም ግጭት ሊያመጣ ይችላል ስለሚባል ማለት ነው።
አዎ ብዙ የሚያመሳስለን ነገር አለ። ለምሳሌ እሱ መስራት የሚፈልጋቸው ነገሮች አሉ ወደፊት እና እነዛ ነገሮች እኔ ውስጥ የነበሩ ነገሮች አሉ።
የምትደግፊው ነው።
እነሱ ነገሮች ብዙ ጊዜ እናወራባቸዋለን አብረን እንደምንሰራ ማለት ነው። ስለዚህ በመንፈሳዊም ነገሩ አንድ ላይ አብረን ብዙ ነገሮች እንደምንሰራ እናወራለን። ስለዚህ በጣም አዎ።
ይመሳሰላል። ጥሩ። የተለያዩ ነገሮችን አብራችሁ ስትገናኙ የምትሄዱበት ቦታ ሊሆን ይችላል፣ የምታሳልፉበት መንገድ የተመሳሰለ ነው ወይስ የተለያዩ አዳዲስ ነገሮችን ለማድረግ ጥረት ታደርጋላችሁ?
አዳዲስ ቦታዎች ለመሄድ ጥረት እናደርጋለን። አዎ በፊት እኔ ብዙ እንትን አልልም እንዲህ ሌላ ቦታ መሄድ ምናምን። አሁን ግን በጣም የተለያየ ቦታዎች እንሄዳለን።
አዎ
አዳዲስ ነገሮችን ማየት እንፈልጋለን።
ጥሩ።
ሁለታችንም ማለት
ያው routine ሲሆን ብዙ ጊዜ የተደጋገመ የመሰለቻቸት ስሜት ያመጣልም ስለሚባል ይሄን ጥያቄ ጠየኩሽ። መጋጨት ይኖራል። ያው በፍቅር ግንኙነት ውስጥ ግጭቶቻችሁ መልሰው እናንተን አስማምተው የሚያቀራርቧችሁ ናቸው ወይስ የሚያራርቁ በተቃራኒው?
ነው። ግጭት ይፈጠራል በጣም ማለት ነው። በተለይ እኔ ቶሎ ነው ማኩርፎ ስልክ አላነሳም ምናምን እና ግን እንትን ይሄ መጠላታችን ከዛ ስንታረቅ ያለው ጊዜ የበለጠ ያጠነክረዋል።
ስሜት
እሱ ደግሞ ይሄ እንትን ቶሎ ይቅርታ የመጠየቅ እንድመለስ ከዛ ጥፋቴ ምን እንደነበር እንዲህ ማድረግ እንዳልነበረብኝ ካወራኝ በኋላ ደግሞ አያስታውሰውም።
አዎ
የሆነ ጊዜ እኮ ተጣልተን ነበር ነው ወይ ትዝ አይለኝም በምን ነበር አይነቱን ላይ ይላል እና መጣላታችን አዎ አንዴ እኔ እንድመለስና ስህተቴን ማሳየት ይፈልጋል።
አዎ ይቅርታ ማድረግ ብቻ ሳይሆን ይረሳዋል ጭራሽ
ከዛ ግን በቃ
ይረሳዋል። በጣም ደስ ይላል። ስለዚህ ቀጣዩንም ጥያቄ የመለስሽልኝ ከይቅርታ ጋር በተያያዘ የመጨረሻው ጥያቄ ሁለታችሁ የፍቅር ግንኙነት ከጀመራችሁ በኋላ ያለው ህይወት እየተሻሻለ ነው ወይስ በተቃራኒው ነው እየሆነ ያለው? ሁለታችሁ ግንኙነት ህይወታችሁን በሁለታችሁ መንገድ ላይ አሻሽሎታል ወይ?
አዎ ቅድምም መጀመሪያም ብዬ ነበር። መጀመሪያ እኔ ከነበረኝ ስሜትና አሁን ለሱ ያለኝ ቦታ በጣም የተለያየ ነው። በፊት ለምሳሌ አባቴ ኃይለኛ ነው ብያለሁ እና ለሱ መቼም ትናገራለች ብሎ አያስብም ጓደኛ እንዳለኝ ማለት ነው። አሁን ግን በቃ እኔ ጋር ያለው ቦታ በጣም ትልቅ ስለሆነ ለቤተሰብ እስከማሳወቅ ደርሻለሁ ማለት ነው። ስለዚህ ተቀይሯል በጣም።
አዎ በግልም ህይወታችሁ ለምሳሌ ሁለታችሁ የፍቅር ግንኙነት መደጋገፍ ካለው በህይወታችሁ የተለያዩ እድገቶች ይኖራሉ እና እንደዚህ አይነት ለውጦችን አይተሻል። በጣም አሪፍ ጨርሻለሁ። አሪፍ ነው።
እሺ፣ ወደ እኔ ጋር ወዳለው ጥያቄ አልፋለሁ።
ቴሌግራም ላይ ያው ፎቶቸው የታለ እየተባለ ነው። ድጋሚ ተለጥፏል። ሁለት ሶስት ለጥፈነዋል። ያልተቀላቀላችሁ ተቀላቀሉ።
አዎ።
ኢትዮ ጣዕም በአማርኛም በእንግሊዝኛም አለ። በአማርኛ ስትጽፉት space አለው፣ በእንግሊዝኛ መሀል ላይ ክፍተት የለውም። ከ11,800 በላይ ቤተሰቦች ያሉት ነው። ጥሩ ሚስት ወይም ጥሩ አጋሩ ልትሆኝለት ትችያለሽ ወይ የሚለውን ለመፈተሽ የተወሰኑ ነገሮች አነሳልሻለሁ።
አዎ፣ አንተ እየጠየቅህ ግን አድማጮቻችንም ጥያቄ ካላችሁ ይላኩልን በዛው።
ቴሌግራም ላይ።
አዎ።
አዎ። ምን አልመጣም እንዴ እስካሁን?
አይ እያየኋቸው እየመረጥን ነው።
እሺ፣ አንደኛው ጥያቄ በተለየ ሁኔታ ምናልባት በበዓላት በልደቱ ቀናት እሱን ለማስደሰት ምን ታደርጊያለሽ?
ለምሳሌ በ anniversary ያችን እንትን ለበዓል እሱ ነው ብዙ ጊዜ ስጦታ የሚሰጠኝ፣ ፖስት ካርዶች ምናምን እያሰራ። ለበዓል ብዙ እኔ እንትን አይደለሁም፣ ግን አሁን እንዲህ ልደት ሲሆን ወይ anniversary ሲሆን ስጦታዎችን አዘጋጃለሁ።
አዎ፣ እሱን ለማስደሰት በተለየ ሁኔታ ትኩረት ታደርጊያለሽ ወይ? ይሆናል ይሄም passion ሽን ነው አለ።
አዎ በጣም በጣም አዎ አዎ አዎ።
እሺ፣ ሁለተኛው ጥያቄ ጥቃቅን የሚባሉ ነገሮች ምን ያህል ግንኙነታችሁን ይረብሹታል? አለመግባባት ይፈጠራል ወይ በጥቃቅን በምንላቸው ነገሮች
አዎ አለ። እኔ ነኝ።
በአንቺ በኩል?
አዎ
ስለዚህ እነዛ ነገሮች ያስተካከልሽ ለውጥ አለ በ6 ዓመት ውስጥ?
አስተካክላለሁ። አዎ አዎ።
እሺ፣ የወንድ ገቢ ከሴት ገቢ ቢያንስ በትዳር ውስጥ ችግር ሊፈጠር ይችላል የሚል እምነት አለሽ?
ኧረ የለኝም።
የለሽም። እሺ፣ አለመግባባትና የሀሳብ ልዩነቶች በመካከላችሁ ሲፈጠሩ ሰዎች በመካከላችሁ ገብተው ያውቃሉ ለማስታረቅ ወይ ደግሞ በአንቺ በኩል ይነገራል?
አይ አይገቡም። እኔ ለሰው መናገር አልወድም እና አዎ መሀላችን ሰው አይገባም።
ለሰው አትናገሪም? እሺ፣ እሱ ስላስከፋሽ ወይም ደግሞ ስላናደደሽ በሚል በእልህ በቂም ተመሳሳይ ድርጊት እንዲናደድ አድርገሽ ታውቂያለሽ? አናዶኛል፣ እንደዚህ ያደርጋለሁ።
የበቀል ስሜት ማለት
አዎ
አይ ስልክ አለማንሳት እንጂ ከዛ ያለፈ ሌላ።
እያወቅሽ ማለት ነው። ስልክ ሳታነሺ ስትቀሪ እንደሚናደድ እያወቅሽ።
አዎ አንዳንዴ
እሺ፣ ይቀጥላል ይሄ ነገር።
አይ አስተካክላለሁ ብዬ አስባለሁ።
እሺ፣ እሱ ለራሱ የሆነ ወሳኝ ነገር እፈልግሻለሁ ቢልሽና አንቺ ግን ወሳኝ ነገር ቢኖርሽ ማለት ስራ ወይ ሌሎች ቀጠሮዎች ቢኖሩሽ ቅድሚያ ልትሰጪው ትችያለሽ?
ምናልባት እኔ ጋር ያለው ሁኔታ ይወስነዋል፣ ግን በብዛት ካለኝ ነገር ቅድሚያ እሰጠዋለሁ ብዬ አስባለሁ።
ቅድሚያ ትሰጫለሽ።
አዎ
እሺ፣ በእኔ በኩል እነዚህን አንስቻለሁ። ይበቃኛል። ጥሩ ነው።
ጥሩ ነገር ያሳያል። ስለዚህ ጠይቅ።
አዎ፣ መጠየቅ ትችላለች። አዎ።
እሺ፣ በእኔ በኩል ደግሞ አድማጮች ጥያቄ እንዲጠይቁ ጠይቀን ነበር። ከመጡት ውስጥ እንጠይቅሻ የአድማጭ ጥያቄ አንደኛው የጠየቁሽ ዩኒቨርሲቲ እያለሽ፣ እንግዲህ አድማጭ ነው ብዬሻለሁ።
ችግር የለም።
ዩኒቨርሲቲ እያለሽ የፍቅር ጥያቄ አልቀረበልሽም ነበር ወይ የሚል።
ይቀርባል። ያው ከሰዎች ጋር ስለምትግባባ ምናምን ይሄ ይፈጠራል።
አዎ።
ግን ከሱ የሚደበቅ ነገር የለም። በዛ ላይ ደግሞ ጓደኛ አለኝ።
አዎ እያልሽ ትመልሻለሽ።
አዎ
እሺ፣ ለትዳር ዝግጁ ነሽ? ዝግጁ የሆናችሁበት ነገር ምን እያደረጋችሁ ነው?
እንግዲህ ስራ እየሰራን ነው እስካሁን እና እቃዎችን እንገዛለን ከአሁን በኋላ ባለው ጊዜ ብለን እናስባለን።
እንደዛ እየሞከራችሁ ነው። እሺ፣ ይህች እንኳን ብዙ ጊዜ በርኔ የሚጠይቃት ጥያቄ ነበረች።
እንዴ
አንተን አስታከው ነው እንግዲህ የለጠፉት ጥያቄውን።
አንተ በራስህ ችለህ ጠይቅ።
የኔ ጥያቄ አይደለም የአድማጭ ጥያቄ ነው። እሺ፣ ለመጀመሪያ ጊዜ የሳመሽ መቼ ነው የሚል ጥያቄ ነው። ይሄ ብዙ ጊዜ በርኔ ነው ደፍሮ የሚጠይቀው።
በበርኒስ
አንተ ልብ ውስጥ ያለውን ጥያቄ
አይደለም የአድማጭ ጥያቄ ነው።
እንዳከክ ሁሌ ገባኝ አሁን ነው።
እሺ፣
ከትናንት ወዲያ ስንለያይ
ለመጀመሪያ ጊዜ እሱ ነው።
ለመጨረሻ ነው ያልከኝ።
አይ ለመጀመሪያ ጊዜ ከትናንት ወዲያ 2 ቀን ሆነ እንደውም ቆየ።
እሺ ለመጀመሪያ አላስታውሰውም አላስታውስም።
እሺ፣ surprise አድርጎሽ ያውቃል?
አዎ ልደቴ ላይ ግቢ መጥቶ እና ከጓደኞቼ መሀል ቁጭ ብሎ አላመንኩም። አዲስ አበባ ነኝ ያለሁት ግቢ ያለሁት ምናምን እስክል ድረስ አድርጎኛል። እና አዎ
እንደዛ አድርጎሻል።
ደስ ይላል።
ከቤተሰብ አስተዋውቁሻል?
አዎ
ታዋውቁሻል? ማንን ታውቂያለሽ ከሱ ቤተሰብ?
ወንድሙን እናቱን አውቃለሁ።
በቃ ዋና ዋናዎቹ ከአድማጮች የተላኩ ጥያቄዎች እነዚህ ናቸው ማለት ነው።
እሺ፣ ስለዚህ ወደ
በተረፈ በጣም ታምራላችሁ፣ አይለያችሁ የሚሉ ብዙ መልእክቶች አሉ።
ወንድምና እህት ትመስላላችሁም ተብሏል።
አሁን ወደ
መመሳሰል እኮ ይመጣል ስትቆይ አብረህ።
6 ዓመት ባትጠብቃት ነው የሚገርመኝ ብሏል።
እንደዛ የሚል አለ።
ያንቺ ቁንጅና ለማድነቅ ይመስላል አይደል?
እሺ፣ አሁን የሚደወልበት ሰዓት ነው። ጥያቄሽ ተቀባይነት ባያገኝ ላስብበት ቢልሽ አዎ፣ እንደው ወይ ሀሳቡ ፕሮግራሙ ሌላ ሆኖ እንደዚህ አይነት መልሶች ቢመጡ ለመቀበል ዝግጁ ነሽ?
ሁሉ ካወራን በኋላ ማለት ነው። ደግሞም ተናዶም ሊሆን ይችላል። በጣም ስልኩ ሲደውል ነበር እሷ አላነሳችም።
አታነሽም። አዎ። ሀሳቡን ቀይሮ ሌላ ሰው ጋር ደውሎ ምናምን ቀልድ ነው፣ ግን ቀልድ ነው። አይ ምንድን ነው አንቺ ጋር አሁን ያለው ነገር ዝግጁ ነሽ ወይ እንደዚህ አይነት መልሶችን ለማስተናገድ?
አይ አምቡላንሱ ይጠራልኝ።
አንዴ
ስራ ሊበዛብህ ነው ዛሬ።
ወዲያው ነው የሚገባ አምቡላንሱም ጋርዱም። ለዚህማ ዝግጁ መሆን ይጠበቅብሻል።
ስለዚህ አዎ ግድ ነው።
አዎ።
እየተደወለ ነው በቀጥታ። አድማጮቻችን ቴሌግራም ላይ ያልተቀላቀላችሁ ተቀላቀሉ። የእናንተ የሙዚቃ ምርጫ አለ። እንግዲህ ለመጨረሻው
ከጠራ እንዳታስወግሩኝ።
አይ ኢትዮ ጣዕም በአማርኛም በእንግሊዝኛም ታገኙናላችሁ ከ11900 በላይ።
አዎ።
ሄሎ።
ሄሎ።
አቤት።
ብሩክ።
አቤት።
ሰላም ነህ?
እግዚአብሔር ይመስገን።
ከሬዲዮ ጣቢያ ነው የምደውልልህ።
እሺ።
ኢትዮ ኤፍኤም 107.8 ሬዲዮ ጣቢያ ላይ አድማጮች እየደወሉ ያው መልእክት ማስተላለፍ እንፈልጋለን ይላሉና ለአንተም እንግዲህ እንድንደውል የገለጸልን አድማጭ አለ
እሺ።
እና አሁን በቀጥታ አድማጮች እየሰሙ ነው፣ ሬዲዮ ላይ ነው እየተደመጥን ያለ ነው።
እሺ።
ትንሽ ደብሮሃል፣ አኩርፈሃል። ምን ነው በሰላም ነው?
ሄሎ።
አቤት።
ያኮረፍከው በሰላም ነው ወይ?
አኩርፈሃል ትንሽ ድምፅህ።
አይ ሰላም ነው። ኧረ
የጠፋብህ ሰው አለ?
የለም። ኧረ
እሺ።
ምሳ በልተሃል?
ለመብላት እያሰብኩ።
ቆየ በጣም።
ምን እየጠበቀ ነው?
አሁን በደንብ ትበላለህ።
አዎ።
አይ ሰዓቱ ገና ነው ብዬ።
ተው እባክህ።
ሰዓት እኮ ሊሆን ነው።
8 ምናምን በላ
ነው እንዴ?
እሺ፣ ስለዚህ ወደ መልእክቱ እንለፍ ይቻላል?
እሺ።
ሄሎ።
አቤት።
ሰላም።
እንዴ እማ።
ወይ።
እንዴት ነሽ?
ሰላም ነው።
አለሁ ደህና ነሽ?
አለሁ።
አለሁ አለሁ።
ዛሬ እንግዲህ እንደዚህ መጥቻለሁ።
ይሻላል
አይሻልም? ጥያቄ ልጠይቅህ ነው። ተዘጋጅተሃል? ምንድን ነው?
አይ ምንም ያልጠበቅኩት ስለሆነ ነው።
እሺ ወደ ታገባኛለህ?
የፈጣሪ ፍቃድ ሆነና ደረሰን።
አሉ።
አገባሻለሁ አገባሻለሁ።
እሺ።
ድንጋጤ ላይ ነው ያለው።
ደንግጠሃል፣ ደንግጠሃል።
አዎ አይ አልጠበቅኩም። በዚህ ስልክ ላይ ነው።
አዎ። ስትደውልላት ነበር ደግሞ አላነሳችም ስልኳን።
አዎ ስደውልላት አላነሳ ብላኛለች። ለዛ ብዬ
እሱ ነው እንዳያስኮረፈ እያልን ነበር እኛ።
አይደለም አይደለም፣
ከእኛ ጋር ነበረች ረዥም ሰዓትና ስላንተ ስለ ፍቅራችሁ አብራችሁ ስላሳለፋችሁት ጊዜ ዘመን እያወራችን ነበረ።
አዎ
ደስ የሚል ነገር ነው የነገረችን ስላንተ በጣም ደስ ይላል የነበረው ነገር። አንተ ስለ እሷ ማለት የምትፈልገው ካለ የተወሰኑ ደቂቃዎችን ስጥ፣ ሰከንዶች።
ያው በእርግጥ አልሰማሁትም ሬዲዮ።
አዎ፣ አለመስማቱ እኮ ነው ጥሩ የሚሆነው።
እንደዚህ ብሰማው ደስ ባለኝ ነበር በእርግጥ እና ግን በቃ ከምንም በላይ በጣም እወዳታለሁ። አብሬ መኖር እፈልጋለሁ እና ሁሌም አፈቅራታለሁ
እሺ።
እና በጣም ደስ የምትል አፍቃሪ ነች፣ ዋጋ ከፋይ ነች እና የምትገርም ሚስት ያለኝ ብዬ አስባለሁ። እና ያን ሳስብ እድለኛ እንደ እድለኝነትም ነው የማስበው እና በጣም አፈቅራታለሁ፣ እወዳታለሁ፣ እፈልጋለሁ።
እሺ።
ያው ለእሷም መንገር ይቻላል እየሰማች።
እየሰማሁህ ነው።
እሺማ
የምትይው ነገር አለ?
በቃ ደስ ብሎኛል ውድ፣ በጣም ነው የምወድህ።
ረጅም እድሜ ይኖርልኝ።
እናመሰግናለን ብሩክ ምስጋኑ። እንግዳችን ፍሬወርቅ መሐመድ ነበረች። ለብሩክ ምስጋኑ የጋብቻ ጥያቄ ያቀረበች፣ 6 ዓመት አብረው በፍቅር ቆይተዋል። ተቀባይነት አግኝቷል። ደስ ይላል።
አዎ፣ ብዙ የተማማርንበትም ቆይታ ነበረን አይደል?
የተሳካ አዎ። መልካም ጋብቻ፣ የተሳካ የፍቅር ጊዜ እንዲሆንላችሁ እንመኛለን።
ሬዲዮ ግን አዳምጥ። የአጋሮቻችን ስጦታዎች አሉ፣ እነሱን አዳምጥ።
ጥሩ። በዚሁ ስጦታዎችን እንናገራለን። እናመሰግናለን። መልካም ቀን።
ስለዚህ አድማጮቻችን እንግዲህ ስጦታዎች አሉ ለእናንተ አድማጮቻችን ላለው ለአንቺና ለፍቅረኛሽ።
እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
ደስ ብሎሻል። በጣም ጥሩ። አጋሮቻችን ደስተኞች ናቸው በሁለታችሁ። ስለዚህ የተወሰኑ ስጦታ